በዋና ገጸ ባህሪነት የምትተውነዋ አደይ በእምነት ሙሉጌታ ፍቅረኛዬ ነች። ይሄ ለመጀመሪያ ጊዜ ነው ዛሬ የተናገርኩት።
ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት መረጃዎች የተለያዩ ናቸው። ማለትም በአንድ ርዕስ ብቻ አይደለም የመጣሁትኝ። በመጀመሪያ እስኪ ወደ አደይ ፍቅረኛ እንግባ። ወደ አደይ ፍቅረኛ እውነት ለመናገር ምንህም ፍቅረኛ ፍቅረኛ አይመስልም እውነት። እና ይሄ ዩቲዩብ ግን የማያሳየን ነገር የለም መቼም ይሄ እውነት ነው ብዬ እኔ አላምንም። እና እንግዲህ እያለቃቀሰ ነው አደይ ወይንም በእምነት ፍቅረኛ ናት። ግን የአደይ ድራማን ከጀመረች በኋላ ትውት ትውት አድርጋኛለች ምናምን እያለ ነው። ግን ያው ለዩቲዩብ ነው ለሽቀላ ነው። እና በዚህ ሰዓት እውነትና ውሸት አይታወቅም። እሷም ሰይፉ ኢቢኤስ ላይ ቀርባ ፍቅረኛ እንዳላት ተናግራለች። ግን እንትና ነው ብላ ስሙን አልጠራችም። እና ስለዚህ አባቴ ተረጋጋ፣ ተረጋጋ፣ ለሽቀላ እንደሆነ ያው ሁላችንም እናውቃለን። ዩቲዩብ ላይ ያው ይጫወቱብናል፣ ይጫወቱብን ምንም ማለት አይደለም። እንግዲህ እኛ ከፈቀድንላቸው እንዲጫወቱብን እና ስለዚህ አታለቃቅስ ወጥተህ ማለት ነው። በውጭ በሚዲያ ላይ እኔ ወንድ ልጅ እንደው ሲያለቃቅስ ምናምን እኔ ደስ አይለኝም። ስለዚህ እምባህን እዛው ይዘኸው ተቀመጥ። ወደ ሁለተኛው መረጃ ሳልፍላችሁ ማለት ነው ቴዲ ቡናማው እንግዲህ ባለፈ ጊዜ ላይ ታውቃላችሁ ብዙ ሰው አንብቶለታል አይገልጸውም፣ ጮሆለታል አይገልጸውም። የኛ የኢትዮጵያ ጩኸትና አንባ ለትንሽ ጊዜ ነው እንጂ በጣም ብዙ ሰው እንግዲህ ያው ለአንድ ወር ለሁለት ወር 40 እስከሚወጣ ነው። እና በመኪና ውስጥ ተገሎ ሙሽራው ተገሎ ተገኝቶ ነበር ታውቃላችሁ። እና ስለሱ ትንሽ ላካፍላችሁ አሁን የወጣ መረጃ አለ ማለት ነው። እሱ ምንድን ነው? ያልታደለች እረፊ ያልተባለች ነፍስ እንግዲህ ያው የእሱ ገዳይም እውነት ለመናገር ወይንም ደግሞ የእሱ የወንጀል case የያዘው ምን ደረጃ ላይ እንደደረሰ ራሱ አላስታወቅም። ለጊዜው ሰው ሲጯጯህ ምናምን ትንሽ ያዝ ያደርጉታል። ከዛ ደግሞ ሰው ረገብ ሲል ተወት ያደርጉታል ማለት ነው። ስለዚህ ያው መቃብር ቦታው ለግንባታ ስለተፈለገ አጽሙ ከመቃብር ቤት መውጣት አለበት ተብሎ ተወስኗል ማለት ነው። እና ስለዚህ አንደኛ ገዳዩ ወይ ያልታሰረለት ወይ ያልተያዘለትኝ፣ ሁለተኛ ደግሞ እንግዲህ አጽሙ እንኳን እንዳያርፍ አጽሙም ወጥቶ መቃብር መቀየር አለበት ተብሏል ማለት ነው። እና እንግዲህ ለባለቤቱ ለባለቤቱ ነው ማለት የምችለው፣ ምክንያቱም አሁንም ቢሆን FB ላይ ከእሱ ጋር ሆና የተነሳቻቸውን ፎቶች ነው post የምታደርገው። ሲቀጥል ደግሞ even እንኳን አብዮት የሚጠይቃችሁ ቦታ ላይ ያው ፍቅረኛ እንዳላት ነው እንትን ያለችው የሞላችሁ ማለት ነው። ለእሷና ለእሷ ብቻ ነው ጽናቱን ይስጥ የምለው፣ እንደዚሁም ለቤተሰቦቹ ለእህቱ ምናምን። እና ሌላውማ እንግዲህ ኢትዮጵያ ላይ ያለ ነገር ማለት ነው መቼም የማይቀየረው የሆነ ችግር ሲነሳ ለ15 ቀን እኮ ነው፣ ለ15 ቀን ሚዲያውም ሰውም ያራግበዋል፣ ውይ ውይ ይላል። በቃ ከንፈሩን ይመጣል። ከዛ በኋላ ደግሞ ይረሳዋል፣ እንደነበር ይሆናል ማለት ነው። እና ይሄ ነገራችን ግን እውነት ለመናገር በጣም ነው የሚያሳዝነኝ። እኔ በጣም ብዙ ነገሮች ላይ ታዝቤያለሁ፣ ራሴን ጭምር ማለት ነው። የሆነ ጊዜ ላይ ታውቃላችሁ ተማሪዎች ጠፉ። ለስንት ቀን ነው አራገበ አራገበ ሚዲያው፣ ከዛ ተዋቸው ማለት ነው። እና የሆነ እንደ ወረት ነገር ነው መሰለኝ አንድ ነገር ላይ ትኩረት ተደርጎ እስከ መጨረሻው ሕግ ተሰጥቶበት ወይ ተገኝተው ወይ ተፈልገው ብቻ እስከ መጨረሻው የሄደ የጩኸት እንትን አይቼ አላቅም እውነት ለመናገር even እንኳን በሚዲያ ላይ ማለት ነው። እና ይሄን ይሄን ስታዩ ማለት ነው ነገ የኛ ዕጣ እኮ እንደዚህ ነው ብላችሁ ስታስቡ በጣም ነው የሚያሳዝነው። እና ለማንም እንግዲህ ያው አጥሞ 2015 ወር 1 ቀን 7 ላይ ነው ማለት ነው በቀራኒዮ መድኃኔዓለም መቃብር ይቀየራል ማለት ነው። በጣም ያሳዝናል። በተለይ አንድ ሰው አልቅሳችሁ ሞቶ ቀብራችሁ ከእንደገና ደግሞ ከመቃብር መውጣት አለ ሲባል በጣም ነው ልብ የሚነካው። ለማንም እንግዲህ መጽናናትን ይስጣቸው ለቤተሰቦቹ ድጋሚ ማለት ነው። እና አትለፊ እያላት ነፍስ እንግዲህ እንደዚህ ናት። እና ወደ ሁለተኛ ሶስተኛ መረጃ ሳመራላችሁ። ሶስተኛ መረጃ ደግሞ ፍትፈታ ነገር ነው። ያው እስካሁን ምን እያደረግሽ ነበር እንደምትሉኝ አላቅም። እና ማህደር እንግዲህ ከፊልሙ ዓለም ጠፍታለች ጠፍታለች። በጣም ነው የጠፋችው። በጣም ጎበዝ ናትኝ እና በሰው ለሰው ላይ ታቋታላችሁኝ። እና ማህደር አሰፋ ወደ ፊልም ስራ ተመልሳለች እና እውነት ለመናገር ስለ ፊልሙ ማብራሪያ አልተሰጠም፣ ግን የሚገርም ፊልም እንደሆነ አልጠራጠርም። ምክንያቱም ገና ካሁኑ ፖስተሩ ነው የወጣው፣ መነጋገሪያ ሆኗል። እሷም ጀግና ናትኝ፣ በጣም የተመሰከረላት ናት በፊልም ስራዋ። ግን በመሀል ላይ እንግዲህ ሀብታም ከሆነ ሰው ጋር ልጅ ወለደች፣ የሀብትም ጥግ ተሰጣት ምናምን ተብሎ ተወርቶ በዛው ጠፍታ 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 አሁን ባለፈ ነው ብቅ ያለችው። Award ሽልማት ላይ ብቅ ያለች ዝንጥንጥ ብላ ብቅ ብላ ከዛ አሁን ደግሞ ያው አንድ ፊልም ሰርታለች እየተባለ ነው። ፊልሙ እንግዲህ ሲወጣ ለማየት ሁላችንም ጓጉተናል እውነት ለመናገር ምክንያቱም በጣም ጠፍታ ነበረ። ስሙን ልጥራ እንዲህ ባለ ሀብቱን እንግዲህ አላሙዲ ነው። ከእሱ ልጅ ወልዳ ቢላ ቤት ደርሷት ምንድን ደርሷት ሳይሆን ተገዝቶላት ምናምን ዝንጥ ያለ ህይወት እየኖረች ነው። ስለዚህ ንግድ ዓለም ላይ ያለችበት ፊልም ምን ይሰራላታል፣ ምን ሊያረግላት ነው እየተባለ ነበረ። ግን መታለች። ደራሲ ደግሞ ደራሲዋ ከምትወቀ ጀግናዋ ደራሲ መቅዲ ናት ማለት ነው። የእረኛ የድራማ ታውቃላችሁ፣ ዘረቡኒ በጣም በጣም ጀግና ናትኝ። ተወዳጅ ተወዳጅ ነው ፊልሞቿ ማለት የደረሰቻቸው እነሱ ድርሰቱን የሰራችው በጣም ተወዳጅ ነው። ሁሉም ሰውን ያነጋገረሽ even እንኳ ሽልማቱን ሙልጭልጭልጭ አድርጎ ነው የወሰደው እረኛ የድራማ ማለት ነው። በሰውም በጣም ተወዳጅ ነው። በ2 ቀን ውስጥ ራሱ እስከ 1 ሚሊዮን እይታ ያገኘ ነው። በ2 ቀን ሳይሆን በአንድ ቀን መሰለኝ 2 ሚሊዮን 1 ሚሊዮን እይታዎቹ በጣም ይገርማሉ። እንግዲህ እሷ ናት ደራሲዋ። ስለዚህ የሚገርም ፊልም መሆኑን አልጠራጠርም ማለት ነው። እንግዲህ እናየዋለን። አብራችሁኝ እየጓጓችሁ ተቀመጡ። አንደኛ መቅዲ ስለሆነች ደራሲው፣ ሁለተኛ ደግሞ እንግዲህ ከጠፍታ ጠፍታ ስትመጣ ታሪክ የሆነ ፊልም እንደምትሰራ እንደምትተውን እርግጠኛ ነኝ። ሁላችንም እንጠብቃለን። እና ወደ መጨረሻ መረጃ ስመጣላችሁ ማለት ነው። የመጨረሻው መረጃ በሳውዲ ሀገር አንድ ልጅ እኔን እኔን እያለ እያለቀሰ ቲክቶክ ላይ post አድርጎ አይቼ ነበረ። እንትን ማለት ነው ግን ምን እንደሆነ አላቅም ነበር። ግን ያው ምን ሆነህ ነው ምናምን ብዙ ጥያቄዎች ሲመጡበት ወንድሙን ወባ እንዳመመበት በጣም አሳዛኝ ሁኔታ ላይ እንዳለ ሰዎችም እንዲረዱት እንደሚፈልግ ማለት ያው በገንዘብ ሳይሆን ሳውዲ ላይ ያላችሁ ሰዎች ማለት ነው። እስኪ ባካችሁ መኖሪያ ፍቃድ ያላችሁ፣ መኪና ያላችሁ በጣም ብዙ ሰው አለ። በተለይ እንግዲህ አቡ አሚር ይሄንን ማድረግ ግዴታ አለብን። ምክንያቱም በጣም ብዙ ሰው የሚወድ የሚከተልህ አለ። ብዙም ሰው ከአንተ ይሄን ነገር ይጠብቃል። ስለዚህ ይሄን ልጅ ብትረዱትኝ በጣም እያለቀሰ ነው። አንደኛ በስደት ላይ፣ ሁለተኛ ወንድሙ ነው አጠገቡ እየታመመ ምን ምን ያርገውሽ? በጭንቀት ሊሞት ነው ይሄ ጤነኛው ራሱ። ስለዚህ እባካችሁ ስለዚህ ማለቴን ቀጥያለሁ። እንደ ልምድ ስለሆነ ነው አላቅም ብቻ። እና እስኪ እባካችሁ ሳውዲ ላይ መኖሪያ ፍቃድ ያላችሁ፣ መኪና ያላችሁ ውሰዱለት፣ ሐኪም ቤት እንድትወስዱለት ነው የሚፈልገው። በጣም እየተማጸነ ነው በቲክቶክ ላይ። ሁላችሁም በፌስቡክም እንደዚህ በዩቲዩብም share share አድርጉለትኝና ቪዲዮን እዚህ መጨረሻ ላይ አስገባላችኋለሁኝ። Share እያደረጋችሁ እስኪ እንተባበረው፣ ተባበሩትኝ ወንድሙ በህይወት እንዲቆይለት ማለት ነው። በጣም ነው የሚያሳዝነው ሲያለቅስ። እንደገና ወንድሙ ምንም መናገር አይችልም። ዝም ብሎ ፍጥጥ ብሎ ነው የሚመለከተው። እና እዚህ ጋር ቪዲዮን ላስገባላችሁና እኔ እስከ መጨረሻ ልሰናበት ማለት ነውኝ። ሰላማችሁ ይብዛ እንደምድራሽዋ። Bye bye። ቪዲዮን
የተከበራችሁ እህት ወንድሞቼ ሰላም ናችኋ? እኔ ጋለው ሰላም ነኝ አልሐምዱሊላህ። እና ወንድሜ ታሞብኝ ነው። እሺ ያኔ ወባ ነው የያዘው እና ያው ሌላ ሌላውን እንኳ ትንሽ ታክሞ ነበር። ሁለት ሐኪም ቤት አስገብቼዋለሁኝ። በዛ ላይ ይመረምሩና ምናምን በቃ አንችልም፣ መሊክ ፋህድ ውሰድ ነው የሚሉኝ። መሊክ ፋህድ ደግሞ ያው የሚወስድልኝ የምወስድበት ሰው سواق ምናምን እንደዚህ ማለት ነው። ሰዋቆቹም እየፈሩ መሰለኝ። እና እስኪ share አድርጉትና ከዚህ መዲና ላይ ኤምባሲ ምናምን ካሉ ወደ እነሱ እንዲያስጠጋና እንዲያስገቡልኝ ምናምን እንደዚህ የሚቻሉን ነገር ዞረን ያላቅም ተባበሩ፣ share እያደረጋችሁ ማለት ነው። ብቻ እኔ እንጃ ዛሬው በቃ ቢያድር ነገ የሚውሉልኝ አይመስለኝም። በጣም ተጎድቶብኛል እና እኔ እንጃ ወንድሜ ላጣው ነው ብዬ በጣም ፈርቻለሁኝ። እና ወላሂ እንዲሁ እንዲህ ሰው ሀገር ወላሂ እና share አድርጉልኝ እና ወላሂ ላዚም እንዲሁ የሚገኝ ከሆነ ተባበሩኝ ለአላህ ብላችሁ ማለት ነው። ወንድሜ ወላሂ በቃ መናገር ምናምን አይችልም። በቃ ፊት የፈጠጠ ብዬ ምናምን ነገር በቃ ሊሞት።